ሰዓተ ዜናችን ስፖርታዊ መረጃዎች የሚቀርቡበት ጊዜ ላይ ደርሷል። ስፖርታዊ መረጃዎችን ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝቷል። መለሰ፣ መልካም ቆይታ ይሁን።
አመሰግናለሁ ተሾመ። የባህር ዳር ከተማ የመንግስት መስሪያ ቤቶችና የግል ተቋማት የጤና ስፖርት እግር ኳስ ውድድር ተጠናቋል። የአምናው ሻምፒዮን ባህር ዳር ዩኒቨርሲቲ ዋናው ግቢ ዘንድሮም አሸናፊ ሆኗል። ውድድሩ ዓላማውን ያሳካ እንደነበር ተሳታፊዎችና አወዳዳሪዎች ገልጸዋል። ተጨማሪ አለን። 18 የመንግስት መስሪያ ቤቶችና የግል ተቋማት ተሳትፈውበታል። ከጥር መጨረሻ እስከ ዕለተ እሁድ ድረስ ለ5 ወራት በሁለት ምድብ ተከፍሎም ተከናውኗል። የባህር ዳር ከተማ የጤና ስፖርት እግር ኳስ ውድድሩ ባሳለፍነው እሁድ የደረጃና የዋንጫ ጨዋታ ተደርጎበት ተጠናቋል። ለደረጃ በተደረገ ጨዋታ ባህር ዳር ጨርቃ ጨርቅ ከባህር ዳር ጤና መምሪያ ተገናኝተዋል። በጨዋታው የመጀመሪያ አጋማሽ የተሻለ ፉክክር ቢታይም ከረፍት መልስ ሙሉ በሙሉ ጨዋታውን የተቆጣጠሩት ጨርቃ ጨርቆች 6-1 በሆነ ውጤት ረትተዋል። ሶስተኛ ደረጃነታቸውንም አረጋግጧል። የፍጻሜው ጨዋታ የባህር ዳር ዩኒቨርሲቲ ሁለቱን ካምፓሶች ያገናኘ ነው። ባህር ዳር ዩኒቨርሲቲ ዋናው ግቢ ከባህር ዳር ቴክኖሎጂ ኢንስቲትዩት ፖሊ ተጫውቷል። በጨዋታው ባህር ዳር ዩኒቨርሲቲ ዋናው ግቢ ሁለት ጊዜ መምራት ቢችልም ከኋላ ተነስተው ፖሊዎች ወይም ባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት አቻ ሆኗል። መደበኛው የጨዋታ ጊዜ 2-2 በመጠናቀቁ በተሰጠ የመለያ ምት ባህር ዳር ዩኒቨርሲቲ ዋናው ግቢ 4-3 አሸንፏል። የውድድሩ ሻምፒዮንም ሆኗል። ቡድኑ ባለፈው ዓመትም አሸናፊ እንደነበር ይታወሳል። የውድድሩ ተሳታፊዎችም የጤና ስፖርት ላይ በመወዳደራቸው መጠነ ሰፊ ትሩፋቶችን እንዳስገኘላቸው ገልጿል።
በጣም ደስ የሚለው የ game ኡ ከመብዛቱም የተነሳ ሙሉ አመቱ ሙሉ training እያደረግን ጤናችን እየጠበቅን ነው የምንጫወት የነበረው። ከአመት አመት የተሻለ እየሆነ ነው የመጣ። ለእኛም ጤናችን እየጠበቅን በዛውም relax እያደረግን ስንጫወት ነው የቆየ።
እኔ እንግዲህ እዚህ ውድድር በመወዳደሬ በጣም ደስ ነው ያለኝ። አንደኛ ለራሴ ጤንነቴ እንድጠብቅ አድርጎኛል። ከዚህ በተጨማሪ የማላውቃቸውን ቡድኖች እርስ በርስ ግንኙነታችን አጠንክረናል። አንዱ ከሌላው መስሪያ ቤት፣ ሌላኛው ከዛኛው፣ እንዲሁም እርስ በርስ የምንገናኝበት ስለሆነ በጣም ደስ ብሎኛል።
የባህር ዳር ከተማ አስተዳደር እግር ኳስ ፌዴሬሽን ፕሬዝዳንት ውድድሩ ዓላማውን ያሳካ እንደነበር ገልጿል።
በ18 መስሪያ ቤቶች መካከል ውድድሮች ስናደርግ ቆይተናል። ከዓላማችን አንጻር 100% በሚባል ሁኔታ ዓላማችን ተሳክቶልናል ብለን እናስባለን። ሁሉም መስሪያ ቤቶች ማለት በሚቻል ሁኔታ በበቂ ዝግጅት ተገኝተውልናል ብለን እናስባለን።
የውድድሩ ተሳታፊዎች ለቀጣይ የውድድር ጊዜ የዳኝነት ችግሮችና የቡድኖች ዝግጅት ማነስ እንዲስተካከልም ጠይቀዋል።
ዳኝነት ላይ ችግሮች ነበሩ። ኦፍሳይድ የሆኑ ኳሶች የመደነጋገር ነበር። እነሱ ነገር ቢስተካከሉ ለቀጣይ ጥሩ የውድድር ጊዜ ይኖራል ብዬ አስባለሁኝ።
ያው አንዳንድ team ኦች ተስፋ የመቁረጥ እንትን አላቸው። አንዳንድ መስሪያ ቤቶች ተስፋ እየቆረጡ አይመጡም።
የከተማ አስተዳደሩ ፌዴሬሽንም በመጪው ዓመት ያሉ ክፍተቶችን በማረም የበለጠ ስኬታማ ውድድር ለማድረግ እንሰራለን ብሏል።
በዚህ ዓመት ካለፈው ዓመት አንጻር ቁጥሩ በተወሰነ መጠን ቀንሶብናል። በቀጣይ ከዚህ የተሻለ ቁጥርና ጥራት ባለው መልኩ ለማስኬድ እናስባለን። ከዳኝነት አንጻር ግን እንዲሁም ከክልላችን የተሻሉ የሚባሉ በፕሪሚየር ሊግ ደረጃ ራሱ መዳኘት የሚችሉ ዳኞች አሉን።
በባህር ዳር ዩኒቨርሲቲ ዋናው ቡድን አሸናፊነት የጤና ስፖርት ውድድሩ ሲጠናቀቅ በውድድሩ የተሳተፉ 18ቱን ቡድኖችና ለውድድሩ መሳካት አስተዋጽኦ ያበረከቱ ተቋማት የምስክር ወረቀት ተበርክቶላቸዋል። በውድድሩ የፍጻሜና የደረጃ ጨዋታዎችን የመሩ እንዲሁም በውድድር ዓመቱ ምርጥ ዳኞች እውቅና ተሰጥቷቸዋል። የውድድሩ ኮከብ ተጫዋች በመሆንና 20 ግቦችን በማስቆጠር ኮከብ ጎል አስቆጣሪ ሆኖ የጨረሰው ኃይለ ኢየሱስ ሙሉዓለምን ጨምሮ ኮከብ ግብ ጠባቂው ፈንታሁን ክንዴ ሁለተኛ ከወጣው ቡድን ቢአይቲ ተመርጠዋል። የባህር ዳር ዩኒቨርሲቲ ዋናው ግቢ አሰልጣኝ በእውቀት ቸኮል ደግሞ ኮከብ አሰልጣኝ ተብሏል። የውድድሩ ምስጉን ቡድን የአቡቅተው ዋሊያ በመሆን የጸባይ ዋንጫ ተበርክቶለታል። ሶስተኛ ሆኖ ያጠናቀቀው ባህር ዳር ጨርቃጨርቅ የነሐስ ሜዳሊያ፣ ሁለተኛ ሆኖ የጨረሰው ደግሞ ቢአይቲ የብር ሜዳሊያ ወስዷል። ሻምፒዮኑ ባህር ዳር ዩኒቨርሲቲ ዋናው ግቢ ደግሞ የወርቅ ሜዳሊያና የዋንጫ ሽልማት ተበርክቶለታል። ታዳጊዎች ላይ መስራትና የእግር ኳሱን ሕልውና በጠንካራ መሰረት ላይ መገንባት ያስፈልጋል ሲሉ የስፖርት ባለሙያዎች ተናገሩ። የባህር ዳር ከተማ ስፖርት ክለብ የተስፋ ቡድንን የስልጠናና ውድድር ማጠቃለያ በማካሄድ የተተኪዎችን አቅም ገምግሟል። አማኑኤል ጸጋዬ።
Grassroot ላይ እንስራ ሲባል ሁል ጊዜ ፌዴሬሽኑ ላይ ብቻ የሚንጠለጠል ሳይሆን ክለቦችም በዚህ ደረጃ devoted ሆኖ መስራት መቻል አለባቸው።
እኔ የፋይናንስ ችግር አለ ብዬ አላስብም። ነገር ግን የፋይናንስ አጠቃቀም ችግር ግን አለ።
ለኢትዮጵያ እግር ኳስ እድገት ታዳጊዎች ላይ ትኩረት አድርጎ መስራት ቅድሚያ የሚሰጠው ተግባር ስለመሆኑ በአገር አቀፉ የስፖርት ፖሊሲ ላይ ተቀምጧል። መሬት ላይ ያለው ተጨባጭ እውነት ግን ከዚህ ጋር ብዙም የሚዛመድ አይደለም። በክለቦችና የእግር ኳሱ የበላይ አካል በሆነው አገር አቀፉ ፌዴሬሽን እንኳ የተደራጀ እንቅስቃሴ ከተጀመረ በቅጡ 2 ዓመት አልሞላም።
ያው የእግር ኳስ development ን ስናነሳ በተናጠል ብቻ የሚሰራ ስራ አይደለም። ክለቦች የተመሰረቱበት ዋነኛው ዓላማ መሰል እድሎችን ለታዳጊዎች ሰጥተው በ elite ውድድሮች ላይ መሳተፍ ነው። Elite ውድድሮች ላይ ሲሳተፉ ደግሞ እንደዚህ ስርዓቱን የጠበቀ ወይም ደግሞ መስመር ያለው ታዳጊዎች ወደ ዋናው team ሊመጡ የሚችሉበትን መንገድ ማመቻቸት ያስፈልጋል።
እነዚህ ልጆች ለእግር ኳስ ብቻ አይደለም የሚያድጉት፣ ዲስፕሊን እንዲሆኑ ወጣቶች እግር ኳሱን ለማህበረሰቡ እርካታ እንዲሆን የሚሰለጥኑ ህፃናቶች ናቸው። በእግር ኳሱ ደባ ማይፈጽሙ፣ ተንኮል ማይሰሩ፣ እግር ኳሱን እንደ ሙያ የሚያዩ፣ እግር ኳሱን አክብረው ማህበረሰቡን የሚያስደስቱ፣ የሚያረኩና የሀገሪቷን እግር ኳስ የሚለውጡ ሆነውም ነው የሚያድጉት እነዚህ ልጆች።
የባህር ዳር ከነማ ስፖርት ክለብ ይህን ዓለም አቀፍ ተሞክሮ በተቀናጀ መልኩ በመምራት ተስፋ ሰጪ ጅምር ላይ ይገኛል። በሶስት የዕድሜ እርከኖች ስልጠናና ውድድር እያገኙ ከሚገኙ ታዳጊዎቹ መካከልም ከ12 ዓመት በታች ለሆነው የተስፋ ቡድኑ የእርስ በርስ የእግር ኳስ ውድድር በማዘጋጀት አቅማቸውን ለማሳደግ እየሰራ ነው። ዘንድሮ ለሁለተኛ ጊዜ የተካሄደውና የስድስቱን ክፍለ ከተማ ታዳጊዎች ሲያፎካክር የቆየውን ውድድርን በስኬት አጠናቋል። በዕለቱ የተገኙ የክብር እንግዶችም የክለቡን እንቅስቃሴና ታዳጊዎች ላይ መስራት ያለውን ፋይዳ ለዝግጅት ክፍላችን በሰጡት አስተያየት አጋርተዋል።
ታዳጊ ህጻናቶችን በጥራት ለማፍራት ጥራት ያላቸው አሰልጣኞችን መያዝ ያስፈልጋል። ስለዚህ ይህንን ደግሞ ለማድረግ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ለአማራ ክልልና ለአካባቢዋ ላሉ አሰልጣኞች የካፍ የ D license ስልጠና ሲሰጥ ከ8 ያላነሱ አሰልጣኞች ከዚሁ እንዲካፈሉ ተደርጓል እና በዚህ ፕሮጀክት ላይ የሚያሰለጥኑ አሰልጣኞችን የሙያ ብቃት ለማሳደግ ስልጠና እንዲሰጥ ተደርጓል።
እነዚህ ልጆች በመቶዎች አፍርቶ፣ በሺዎች በየክልሉ አፍርቶ ለመምረጥ እስከሚያታክትህ ድረስ አፍርተህ then አቅም በፈቀደ መጠን፣ አቅም በፈቀደው ልክ ተጫዋቾችህን ማግኘት ትችላለህ። ከዛም professional አድርገህ ወደ ውጭ የማትልክበትን ምክንያት፣ ዶላር የማታመጣበት አንዳችም ምክንያት የለም።
ክለቦቻችን በእጅጉ ሲፈተኑ ከታየበት የዓመታት ችግር ውስጥ አንዱ የገንዘብ እጥረት መሆኑ ይታወቃል። ክለቦቹ የተስፋ ቡድን በማደራጀት የፋይናንስ አጠቃቀማቸውን ለማስተካከል መሞከር ይገባቸዋል ያሉት ባለሙያዎቹ የታዳጊዎች ስልጠናን ሙያዊ ማድረግና በተስተካከለ የሕግ ማዕቀፍ መምራት ያስፈልጋል ይላሉ።
በክለቦች ደረጃ እያንዳንዱ ክለብ የዚህ አይነት ፕሮጀክት የሚይዝበትን መንገድ፣ እድሜን መሰረት ያደረገ ስልጠና የሚሰጥበትን መንገድ ማደራጀት መቻል አለበት።
የኢትዮጵያ እግር ኳስ ፌዴሬሽን ከቅርብ ዓመታት ወዲህ ለታዳጊ ህጻናትና ወጣቶች የሰጠው ትኩረት በጣም ጥሩ ነው። Pilot project ብሎ ጀምሯል። ከዛ ጋር ይሄንን በማስተሳሰር የበለጠ ማፍራት ያስፈልጋል።
በእንዲህ መሰል እንቅስቃሴ ላይ የሚገኙ ክለቦች ምንም እንኳን ግዴታቸው ቢሆንም ወደዚህ ተግባር በመግባታቸው ግን እንደ ኢትዮጵያ እግር ኳስ ፌዴሬሽን የቻልነውን ሁሉ ለማገዝ ዝግጁ ነን።
የባህር ዳር ከነማ ስፖርት ክለብ የታዳጊዎቹን ስልጠናና ውድድር በአጼ ቴዎድሮስና ፋሲሎ ክፍለ ከተማ ቡድኖች መካከል በተደረገ የፍጻሜ ጨዋታ ሲያጠቃልል ፋሲሎ ክፍለ ከተማ 2-0 በሆነ ውጤት አሸንፎ ዋንጫውን አንስቷል። የውድድሩ ኮከቦችም ከዕለቱ የክብር እንግዶች ሽልማታቸውን ተቀብለዋል።